السلام عليكم ورحمة الله وبركاته. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين، وعلى آله وأصحابه ومن اهتدى بهداه واتبع سنته إلى يوم الدين. أما بعد، ይህ የዕለተ እሁድ ጁማዳ ታኒ 20 1438 የተለያዩ ጉዳዮችን የምንዳስስበት ፕሮግራማችን ሲሆን ዛሬ በአላህ ፈቃድ የምናነሳው ቤተሰባዊ የሆነ ጉዳይ ነው። በመሰረቱ ይህ ነጥብ ከአሁን ቀደም የዛሬ 2 ዓመት አካባቢ ላይ አጠር ባለመልኩ የተዳሰሰ ቢሆንም ነገር ግን በየጊዜው የሚሰሙ ነገሮች ይህን ጉዳይ ሰፋ አድርጎ መዳሰስ አስፈላጊ እንደሆነ ስለሚያሳዩ ከአንድ በላይ ማግባት በሸሪዓው ለምን ተደነገገ? አስፈላጊነቱስ እስከ ምንድን ነው? ጠቀሜታዎቹስ ምንድን ናቸው? የሚሉ ነጥቦች መነሳትና በፍትህ መዳሰስ መቻል አለባቸው። ከአሁን ቀደም የዳሰስነው ሕክሙ ምንድን ነው? ከሸሪዓ አንጻር እንዴት ይታያል? ይቻላል አይቻልም? መስፈርቶቹስ ምንድን ናቸው? የሚለው ላይ ነው ያተኮርነው። ከዚህ ነጥብ ጋር ተያይዘው በተጨማሪ መነሳት ያለባቸው በርካታ ነጥቦች አሉ። በድጋሚ ይህን ለመዳሰስ ያነሳሳኝ በየጊዜው የምንሰማቸው ከአንድ በላይ ትዳር በመመስረት ምክንያት የሚነሱ ጸቦች፣ ባሌ ሌላ አገባ ብቻ በማለት ቤታቸውን ጥለው የሚሄዱ እህቶች መብዛታቸው፣ ይህ ጉዳይ አስፈላጊ እንዳልሆነና ወንዶች የራሳቸውን ጥቅም ለመጠበቅ ብቻ ሲሉ እንደሚያደርጉት የሚያስቡ እህቶች መብዛታቸው፣ እንደዚሁ ደግሞ በርካታ ወንዶች በዚህ ዙሪያ ሲያወሩ ጥንቃቄ የጎደለውን ወሬ እንደሚያወሩና የሚደግፉትም ከስሜታዊ ዙሪያ ሸሪዓው ምን እንደሚል መታወቅ ይኖርበታል በማለት ሲሆን በዋነኝነት ደግሞ ሰሞኑን በቅርብ ቀን የሰሟቸው አንዳንድ ክስተቶች ናቸው። አንዳንድ ጊዜ ምክሮችን የምናያቸውና የምንሰማቸው ተጨባጮችን መሰረት አድርገን መለገሱ ይበልጥ ጠቃሚ ሊያደርገው ይችላል። ከቀናት በፊት አንዲት እህት ባሏ ክፉኛ እንደደበደባትና በዚህ ዙሪያም አንዳንድ ጥያቄዎችን መጠየቅ ማማከር እንደምትፈልግ መልእክት ደርሶኝ በሰማሁት ነገር በጣም ውስጤ ተከፍቶ ባሏ ላይ ቅር ተሰኝቼ ሳለ ነገር ግን ምንም ከማድረግ በፊት ለሰውየው ቅርብ የሆኑ ጎረቤቶች አሉት፣ ጓደኞች አሉትና ከነሱ ያለውን ነገር መስማት አለብኝ በማለት ከአንዱ ጋር ተገናኝተን ስናወራ ጥፋተኛ እሱ ሳይሆን ባለቤቱ ራሷ እንደሆነች የጸባቸው መነሻም ይሄው ዛሬ የምንዳስሰው ጉዳይ እንደሆነ ጫውቶኛል። እነሆ በራሷ ጊዜ ሁለተኛ ትዳር እንዲመሰርት ከገፋፋቸውና ከመከረችው በኋላ አልፎ ሁሉ ሰው ከጠቆመችው በኋላ ጎረቤቶቿ ይህ ነገር ጥሩ እንዳልሆነ፣ የወንዶችን ጸባይ እንደሚያበላሽ፣ አላስፈላጊ አካሄድ የሄደች እንደሆነ መክረዋት አቋሟን ከመቀየር ሁሉ አልፋ ልብስ ለብሶ ወደ ውጭ በወጣ ቁጥር ልታገባ ነው የምትሄደው እያለች ትዳራቸው እንደተበጠበጠ መጨረሻ ላይ ክፉኛ የተደበደበች ዕለትም ሌላ ቦታ ለግብዣ እየሄደ ልታገባ ነው የምትሄደው ከቤት አትወጣም ብላ ባሏን በመያዟ ምክንያት እንደተደበደበች በዚህ ሰዓትም ጩኸት የሰሙ መጀመሪያም የእሷን አቋም እንድትቀይር ያደረጉ እህቶቿ ዱላና ስለት ይዘው መጥተው ባሏን ለመደብደብ ለማስፈራራት እንደሞከሩ ጭምር ከቅርብ ያለው ሰው አጫውቶኛል። እዚህ ጋር ባሏ ያደረገው ሁሉ ትክክል ነው ባንልም እህቶች የሄዱት አካሄድ ከሸሪዓው ጋር የሚጋጭ አካሄድ ነው። ትዳራቸው እዚህ እንዲደርስም በባሏ እጅ ክፉኛ እንድትደበደብም ሰበብ የሆነው የእህቶች አካሄድ ነው። በአንደኛ ደረጃ በባልና ሚስት መሀል በዚህ መልኩ ጣልቃ መግባት ተገቢ አይደለም። በሁለተኛ ደረጃ ከአንድ በላይ ማግባት ሴት ልጅ ላትፈልገው ትችላለች። ነገር ግን ሸሪዓዊ ሁክም ነው። አላህ የፈቀደው፣ ረሱላችን ዓለይሂ ሰላቱ ወሰላም የፈቀዱት፣ ነቢዩ ያደረጉት፣ ሶሓቦች ያደረጉት እስካለንበት ጊዜ ድረስ ሙስሊም ወንዶች የሚያደርጉት ነገር ነው።
አንዲት ሴት ይህን ነገር መጥላቷ አሁን የጠቀስናቸው አይነት ቤተሰባዊ ችግሮች እንዲከሰቱ ሰበብ ሊሆን አይገባም። በዚህ ዙሪያ ስናወራም ይሁን ስንፈርድ፣ አስተያየት ስንሰጥ አላህን ልንፈራ ይገባናል። እየተጋጨን ያለው ከአላህ እንደሆነ ልናቅ ይገባናል። እነሆ በየጊዜው እስላምን የሚወርፉ፣ እስላምን የሚያጣጥሉና ለማጠልሸት የሚሞክሩ እጅግ በጣም ብዙ ሰዎች አሉ። በጥቅሉ ከአንድ በላይ ማግባትን በተመለከተ እኛ ብዙ የምንለው አይኖረን። ቁርአን ላይ የተቋጨ ጉዳይ ነው። በረሱሉ ዓለይሂ ሰላቱ ወሰላም ሐዲስ ያለቀ ጉዳይ ነው። ኢነማ በዚህ ዙሪያ የተሳሳተ አመለካከት ያላቸው ሰዎች አመለካከታቸውን ሊያስተካክሉ ይገባል። በቅናት መንፈስ ለዚህ ነገር መጥፎ አመለካከት ያላቸው እህቶችም ስሜታቸውን ከመከተል ሊቆጠቡ ይገባል። ለምን እንደተደነገገ ልብ ሊሉና ጠቀሜታዎቹንም ሊያስተውሏቸው ይገባል ነው የምንለው እንጂ የእኛ መናገር፣ የሚነቅፉ ሰዎች መንቀፍ ሕጉን አይሽረውም። በጥቅሉ ከአንድ በላይ ማግባትን የሚቃወሙና ትክክል እንዳልሆነ፣ ተገቢ እንዳልሆነ ለማሳየት የሚሞክሩ ሰዎችን በአራት ልንከፍላቸው እንችላለን። በአንደኛ ደረጃ የእስልምና ጠላት የሆኑ፣ እስልምና ለሰው ልጆች የማይበጅ ሃይማኖት እንደሆነ ለማሳየት የሚሞክር ሰው ነው። እነሆ ከአንድ በላይ ማግባት በርካታ ጥቅሞች እንዳሉት ያውቃል። ሙስሊሞች እንዲጠቀሙ አይፈልግም። ባገኘው አጋጣሚ ሙስሊሞችን ማዳከም ነው የሚመኘው። ከአንድ በላይ ሙስሊሞች ያገቡ እንደሆነ ሙስሊሞች ቁጥራቸው ይበዛል። ጠላቶቻቸው ላይ የበላይነትን ሊያገኙ ከሚችሉበት ሰበብ አንዱ ሊሆን ይችላል። ይህን የተረዱ የእስላም ጠላቶች ሙስሊሞችን የቤተሰብ ምጣኔ እያሉ ትምህርት እየሰጡ ቁጥራቸውን ለማሳነስ ሲሞክሩ፣ በሌላ በኩል ደግሞ እኛ በቁጥር መብለጥ መቻል አለብን ብለው በየቤተ አምልኮው ሲሰብኩ ይታያል። ሙስሊሞችን ግን ከአንድ በላይ እንዳያገቡ፣ ሙስሊም ሴቶች በጊዜ እንዳያገቡ፣ የተጋቡ እንደሆነም የሙስሊሙ ቤተሰብ በትዳሩ ሰላም እንዳያገኝ የሚያደርጉ ነገሮችን በሚዲያቸው መርዛቸውን ሲለቁ ይታያል። በዚህ መልኩ እቅዳቸው ከተሳካ በቁጥር በዝተው በየሀገሩ እኛንን በቁጥር ብዙዎች በማለት አላዋቂውን ማህበረሰብ ማታለልና በአስተሳሰቡ መጫወት ነው የሚፈልጉት። ይህንኑ ያልተረዱ በርካታ ሙስሊሞች የእነሱን በጣም አራርቀው የሚወልዱ፣ የተወሰነ ከወለዱ በኋላ መውለድ አያስፈልገኝም ብለው የተለያዩ እርምጃዎችን የሚወስዱ አሉ። ሙስሊሟ ሴትም በዚሁ ተታላ ትዳር ውስጥ መግባት የምትችልበት ሁኔታ ላይ፣ እድሜ ላይ ከመኖሯ ጋር በል መግባቱ ግዴታ ነው ሁሉ የሚያስብል አስቸጋሪ ወቅትና ቦታ ላይ ከመገኘቷ ጋር ትዳር ከማድረግ ወደ ኋላ ትላለች። በአንደኛ ደረጃ ከአንድ በላይ ማግባትን የሚቃወሙ፣ ተገቢ እንዳልሆነ፣ ሴትን እንደሚበድል የሚናገሩ ሰዎች የእስላም ጠላቶች ነው ሊሆኑ የሚችሉት። ይህ ካልሆነ ደግሞ በሁለተኛ ደረጃ ይህን ሊቃወም የሚችለው ጃሂል የሆነ ሰው፣ ሰዎች ሲሉ ሰምቶ እንደ በቀቀን የሚያስተጋባ ሰው። እነሆ ባለንበት ጊዜ ከመቼውም በላይ ጅህልና ተስፋፍቷል። መናገር የቻለ ሁሉ መሰረታዊ የሚባሉ ትልልቅ የዲን ጉዳዮችን ያነሱ አላህን ሳይፈሩ ያወራሉ። ስለ ብዙ ነገር ሊያውቁ ይችላሉ። ስለ ዲን ግን ምንም የሚያውቁት ነገር የላቸውም። ከመሆኑም ጋር ዑለሞች ሁሉ ከማውራት የሚታቀቡበት ጉዳይ ላይ ምላሳቸውን ሲያስረዝሙ ይታያል። በመሆኑም ጅህልና ያለበት ሰው ደረጃውን ሊያቅ፣ የማያውቀውን ነገር ከማውራት ሊቆጠብ ይገባዋል። ቁርአንና ሐዲስ በዚህ ዙሪያ ምን ብለዋል? ዑለሞች ምን ብለዋል ልንል ይገባናል። እንደዚሁ ከስሜታችን ጋር የሄደውን ሁሉ ልናስተጋባ፣ ከስሜታችን ጋር ያልሄደውና ያልፈለግነውን በሙሉ ጥሩ አይደለም ያለን ልናወራ አይገባም። አይሁዶች በሄዱበት መንገድ የሄደን እንደሆነ ገደል እንደምንገባ ነቢያችን ዓለይሂ ሰላቱ ወሰላም ነግረውናል። ከዚያም በጅህልና ይህን ነጥብ የሚያጣጥሉ ሰዎች ሊኖሩ ይችላሉ። ጃሂል የማይለውና የማያደርገው ነገር የለም።
ይህ ካልሆነ በሶስተኛ ደረጃ በመሰረቱ ሙስሊም የሆኑ ኢማንም አላቸው የሚባሉ ሰዎች ሊሆኑ ይችላሉ። ነገር ግን አስተሳሰባቸው ላይ ምዕራባውያን ተጽዕኖ ያደርገውባቸዋል። በእስልምና ዙሪያ ምዕራባውያን የሚሉትን በሙሉ እውነት ነው ብለው የሚቀበሉ ይሆናሉ። ኋላ ቀሮች መባል አይፈልጉም። ብዙ በእስልምና የተደነገጉና የተፈቀዱ ነገሮችን የኋላ ቀርነት ምልክት አድርገው ስለሚወስዱ ዲናችን ኋላ ቀር እንዲባል፣ ሙስሊሞች ኋላ ቀሮች እንዲባሉ የሚያደርግን ነገር ለምን እናደርጋለን እያሉ በዚህ መልኩ ከአንድ በላይ ማግባትንም ይሁን ሌሎችን ተመሳሳይ ነጥቦችን አቅልለው ሲመለከቱ ይታያል። ዞሮ ዞሮ እነዚህ ከፊት ከጠቀስናቸው ካላዋቂዎች ጋር ተቀራራቢ ናቸው። በርካታ የዲን መሰረታዊ ጉዳዮችን ከዘመኑ ከሰዎች ጋር ለመሄድ ብለው ይተዋሉ። ምናልባትም ይሄን ሲያደርጉ ሰዎች እስላምን እንዳይጠሉ፣ እስላምን ሰዎች እንዲወዱት ብለው ሊሆን ይችላል በጅህልና አስተሳሰባቸው። እነሆ ሸሪዓ ያዘዘውና የፈቀደው የደነገገው ነገር በሙሉ ከእስላም አያሸሽም። አቅል ያለው ሰው ሆን ብሎ ካየው የእስልምናን ሙሉነት ይበልጥ ግልጽ ያደርጋል። እስልምና እንዲወደድና እንዲከበር ያደርጋል። የሰዎች አስተሳሰብ ተበላሸ ብለን እኛም ዲንን ወደ እነሱ ስሜት ለመውሰድ ልንሞክርና ልንጥር አይገባን። ዲኑ ይሄን ይመስላል። እስልምና ላይ ምንም አይነት ስህተትና ጉድለት የለም። ችግሩና ጉድለቱ ያለው እኛ አቅል ላይ ነው፣ አስተሳሰባችን፣ አመለካከታችን ላይ ነው ልንል ይገባል። አላህ የደነገገውና ረሱል ዓለይሂ ሰላቱ ወሰላም የፈቀዱት ያደረጉትን ነገር የዲን አካል ነው ያሉትን ነገር ሰዎችን ከእስልምና ያሸሻል፣ እስልምናን ዝቅ አድርገው እንዲመለከቱ ያደርጋል ያለን እንደሆነ ትልቅ ስህተትን ተሳስተናል። ለአላህ አስተያየት እያቀረብን ነው። የአላህ ድንጋጌ ልክ አይደለምም እያልን ነው። በአራተኛ ደረጃ ከአንድ በላይ ማግባትን ሊጠሉ ሊተቹ የሚችሉት ራስ ወዳድነት ያጠቃቸው እህቶች ናቸው። ባሌ ከኔ ውጪ ማንንም ሊቀርብ የትኛውም ሴት ልትጠጋውና በሱ ጥላ ስር ልትሆን አይገባም ብለው የሚያምኑ እህቶች አሉ። ይህ ራስ ወዳድነትና ለሌሎች አለማዘን፣ የሌሎችን ችግር መዘንጋትና መርሳት ነው። ዲናችን የመተዛዘን፣ የመደጋገፍ፣ የመረዳዳት ሃይማኖት ነው። ጎረቤቱ ተርቦ እያደረ ጠግቦ በልቶ የሚያደርሰው አላመነም የሚል ዲን ነው። አንዲት በአላህና በመጨረሻው ቀን የምታምን ሴት አንድን ወንድ የእሷ ብቻ ማድረግ ስለምትፈልግ ከአንድ በላይ ማግባት አስፈላጊ አይደለም፣ መደንገግ አልነበረበትም፣ ጥሩ አይደለም፣ ወንዶች ለራሳቸው ሲሉ ነው የሚያደርጉት ያለች ልትፈርፍ አይገባም። እነሆ እሷ ትዳር አጥታ እየተቸገረች ባለች እህት ቦታ ላይ ብትሆን ይሄን አትልም። ሁለተኛ፣ ሶስተኛ፣ አራተኛ እንኳ ሆኜ ትዳር ባገኘው ብላ መመኘቷ አይቀርም። ለራሳችን የምንወደውን መልካምን ነገር ለሙእሚን ወገናችን እስካልወደድን ድረስ ትክክለኛውን ኢማን እንዳላመንን ነቢያችን ዓለይሂ ሰላቱ ወሰላም ነግረውናል። በመሆኑም ራስ ወዳድነትን፣ እኔ ብቻ ይመቸኝ ሌላው የራሱ ጉዳይ ማለትን ልንተው ይገባናል። አስተሳሰባችንን ሰፋ ልናደርገውና ከዙሪያችን ያለውን ሁኔታ ሙስሊሞች ላይ ያንዣበበ ያለውን አደጋ ልብ ልንል ይገባናል። እነሆ በጥቅሉ ከአንድ በላይ ማግባትን ሊያጣጥሉ አልፎ ሁሉ ይህ ሕግ ተገቢ አይደለም ብለው በግልጽ ሊቃወሙ የሚችሉት እነዚህ አራት አይነት ሰዎች ናቸው። የእስላም ጠላት የሆኑ ካፊሮች፣ ዲንን የማያውቁ ጃሂሎች፣ በመሰረቱ ዲን ያላቸው በከፊልም የሚያውቁ ነገር ግን እንዲህ አይነት ነገሮች እስላምን ኋላ ቀር ያስብላሉ ብለው የሚያስቡ ከጃሂሎች ጋር በሰፊው የሚቀራረቡ ሰዎች፣ በአራተኛ ደረጃ ከልክ በላይ ራስ ወዳድ የሆኑ የሌሎች ጉዳይ ማያስጨንቃቸው እህቶች ናቸው። እነሆ ለእነዚህ በሙሉ የምንለው ነገር ቢኖር የሚከተለውን ነው የምንላቸው። እነሆ የዲን እስላም መጥላትና አስፈላጊ አይደለም ብሎ ማመን ከእስልምና የሚያወጣ ኩፍር ነው። በመሆኑም ለነፍሳቸው ሊጨነቁና ሊያስቡ ይገባል። አላህ የደነገገውን ነገር መጥላት ተገቢ አይደለም ማለት ዙልም ነው፣ በደል ነው።
አሊያ ደግሞ የሴትን ሐቅ ይነካል ማለት አላህን መጻረር ኩፍርን። አላህ ከሃዲያንን የቀጣቸውና ለስቃይ የዳረጋቸው አላህ የደነገገውን ድንጋጌ በመጥላታቸው ምክንያት ነው ብሎናል ተባረከ ወተዓላ። በመሆኑም ይህ አይነቱ አስተሳሰባቸው ለዚህ ለኩፍር ያበቃቸው ሰዎችን አስተያየት ልንጠነቀቅ ይገባናል። በንግግሩ አላህን የማይፈራ፣ አስተሳሰቡን ቁርአንና ሐዲስ ያላስተካከለው ሰው የማይለው ነገር የለም። ከአንድ በላይ ማግባት፣ ሌሎችም እስላም ላይ ሰዎች አወዛጋቢ የሚሏቸው ነገሮች ያሏቸውን መልካም ጎኖችን ዘንግተዋቸው የሚያወሩት እንደነሱ አስተሳሰብና አመለካከት መጥፎ ጎን ስለሚሉት ብቻ ነው። ሰዎችን ማስፈራራት ብቻ ነው የያዙት። ሰዎችን እስላም ላይ ጥርጣሬ እንዲኖራቸው፣ በዲናቸው ደስተኛ እንዳይሆኑ የማድረግ ስራ ነው የያዙት። እንዲህ አይነትና ሌሎችንም ነጥቦች እያነሱ በአግባቡና በስርዓቱ ያልተደረገ እንደሆነ ሊከሰቱ የሚችሉ አንዳንድ ጉዳቶቹን በማንሳት ኡማውን የሚያስፈራሩና በዲናቸው ሸክና ጥርጣሬ እንዲገባባቸው የሚያደርጉ ሰዎች لئن لم ينته المنافقون والذين في قلوبهم مرض والمرجفون في المدينة لنغرينك بهم ثم لا يجاورونك فيها إلا قليلا ملعونين የሚለው የቁርአን አንቀጽ ሊመለከታቸው እንደሚችል ልብ ሊሉ ይገባቸዋል። ሙናፊቆች የሰሩት ካለው የኒፋቅ ስራቸው ካልታቀቡ፣ እነዚያ ልባቸው ላይ በሽታ ያለባቸው በሙስሊሞች መሀል ገብተው የሚበጠብጡ የሆኑ ሰዎች ይህን ስራቸውን ካላቆሙ አላህ ተባረከ ወተዓላ እርምጃ እንደሚወስድባቸው፣ ከምድር ገጽ እንደሚያጠፋቸው ነግሮን የተረገሙ እንደሆኑም ነግሮናል አላህ ተባረከ ወተዓላ። የአላህን እርግማን ከሚያመጡ ነገሮች አላህ ይጠብቀን። ከአንድ በላይ ማግባትን የሚቃወሙ ሰዎች ምን አይነት ሰዎች ናቸው የሚለው ሲሆን፣ ብዙ ጊዜ ከአንድ በላይ ማግባትን የሚቃወሙ ሰዎች ለዚህ ተቃውሟቸውና ነቀፌታቸው የሚያቀርቧቸው ብዥታዎች አሉ። እነሱ ማስረጃ የሚሏቸው፣ ምክንያት የሚሏቸው፣ በሐቂቃው ግን ብዥታዎች ናቸው። አንዳንዴ ከቁርአን ከሐዲስም ደሊል ለማምጣት ሊሞክሩ ይችላሉ። ሌላ ጊዜ ደግሞ ከአንድ በላይ አግብተው ነገር ግን መስፈርቱን ሳያሟሉ ያገቡ ሰዎችን ደካማ ጎን በማንሳት በማየት ደሊል ለማድረግ ሊሞክሩና በቁርአን በሐዲስ የተደነገገውን ሕግ ለመሻር ሊሞክሩ ይችላል። ዋና ዋና የሚባሉ ብዥታዎቻቸውን እስከነምላሹ ስንመለከት በአንደኛ ደረጃ ወለን ተስተጢዑ አን ተዕድሉ በይነ ኒሳኢ ወለው ሐረስቱም የሚል የቁርአን አንቀጽን ደሊል ያደርጋል። በሸሪያው እንደሚታወቀው ከአንድ በላይ ለማግባት መስፈርቶች አሉት። የዛሬ 2 ዓመት አካባቢ ላይ በተዘጋጀው ሙሐደራ ይሄን ሰፋ ባለመልኩ ዳሰናል። በዋነኝነት ከአንድ በላይ የሚያገባው ወንድ ፍትህን የተላበሰ መሆን አለበት። አንዷን ከሌላኛዋ በወጪ በሐቋ ሊያስበልጥ አይገባውም፣ ፍትሃዊ መሆን አለበት ብለናል። እንደዚሁ ደግሞ አቅም ያለው መሆን አለበት። ሁለቱን ማስተዳደር የሚችልበት አቅም ያለው ሊሆን ይገባል ብለናል። አቅምም ስንት አይነት አቅም እንደሆነ እዛው ላይ ጠቅሰናል። ከአንድ በላይ የማግባት አንዱ መስፈርት አድል ነው ብላችኋል። እነሆ ደግሞ ወለን ተስተጢዑ አን ተዕዲሉ ብሏል። በሚስቶቻችሁ መሀል ፍትሃዊ መሆንን አትችሉም ብሏል አላህ አሉ። እነሆ እዚህ ላይ የሚባለው በሸሪዓው እዚህ ቦታ ላይ የተፈለገው አድል እነሱ የሚያስቡት አድል አይደለም። ከአንድ በላይ ያገባ ሰው ፍትሃዊ ይሁን ተብሎ የታዘዘው በሚችለው ነገር ነው ፍትሃዊ ይሁን የተባለው። ወጪ ከማውጣት አንጻር፣ የሚያስፈልጉ ነገሮችን ከማሟላት አንጻር፣ በተራ እየዞረ ከማደር አንጻር ፍትህን መጠበቅ ግዴታ ይሆንበታል። ይሄ የሚቻለው ፍትሃዊነት ሆነ ጉዳይ አለ፣ የውዴታ ጉዳይ ማለት ነው። በውዴታ አንዷን ከሌላኛዋ ሊያስበልጥ ይችላል። አብረው በሚተኙበት ጊዜ ከሚያደርጉት ነገር አንጻር አንዷን ከሌላኛዋ ሊያስበልጥ ይችላል። ፈልጎ ሳይሆን ከቁጥጥሩ በላይ የሆነ የውስጥ ፍላጎት ሆኖ ማለት ነው።
በመሰረቱ የአላህን ትዕዛዝ ሁሉንም ለመፈጸም ዝግጁ ከመሆኑ ጋር ነገር ግን ከውስጥ የሚመነጨውን ስሜቱን መቆጣጠርና መስመር ማስያዝ ሊሳነው ይችላል። ከመሆኑም ጋር ግን ይሄን ተከትሎ በሌሎች ነገሮች መበደል እንደሌለበት አላህ ነግሮናል። ፈላ ተሚሉ ኩለል መይል፣ ሙሉ በሙሉ ግን አትዘነበሏል። ከዚህ በሱረቱ ኒሳ 129ኛው አንቀጽ ላይ ፍትሃዊ መሆን አትችሉም የተባለው የፍቅር ጉዳይ ላይ፣ የአልጋ ጉዳይ ላይ፣ ይህ ጉዳይ ላይ አትችሉም ተብሏልና ሌሎችም ነገሮች ላይ እንደፈለጋችሁ ሁኑ ማለት እንዳይመጣ ፈላ ተሚሉ ኩለል መይል፣ ሙሉ በሙሉ ውስጣችሁ ከልክ በላይ የሚወዳትና ከሚስቶቻችሁ በፍቅር የምታስበልጧት ወደ ሆነችዋ ሴት ተዘንብላችሁ ሌላኛዋን አትተዋል። እዘን በሚቻሉ ነገሮች ሁሉ እኩል ማድረግ ግዴታ ይሆንበታል። የቀልቡ ጉዳይ ላይ ግን ላይወቀስ ይችላል። ነገር ግን እጅ አትስጡት ለዚህ፣ ይህን ተከትላችሁ ሌሎች ነገሮችም ላይ አታዳሉ ብሎ ነው። ስሜቱን በተቻለው ያክል ሊቆጣጠረው ይሞክራል። ነገር ግን ሊያስገድደው አይችልም። ወኢን ቱስሊሑ ወተተቁ ፈኢነላሀ ካነ ገፉረን ረሒማ ብሎናል። መጨረሻ ላይ በቻላችሁት ያክል ካስተካከላችሁ፣ አላህን ከፈራችሁ አላህ መሃሪና አዛኝ ነው። የፍቅር ጉዳይ ላይ ውስጥ ውዴታ ላይ አዳልተሃል ብሎ አላህ አይቀጣችሁም ተብሏል። እዚህ ቦታ ላይ ፍትሃዊ መሆን አትችሉም የተባለው በማስተዳደር ሳይሆን በፍቅር ጉዳይ፣ በልብ ጉዳይ ነው። ይህን ደግሞ የሰው ልጅ ፈልጎ የሚያደርገው ነገር ካለመሆኑ አንጻር ይህን ተከትሎ ሌሎች ሐቆችን እስካነካ ድረስ አላህ እንደማይቀጣው ተነግሯል። ለዚህም ነው አብዱላህ ብን አባስ ረዲየላሁ ዐንሁ ወአርዳህ የሱረቱ አኒሳእን አንቀጽ ሲፈስሩ ፊል ሑቢ ወልጂማዕ፣ በሚስቶቻችሁ መሀል እኩል ማድረግና ፍትሃዊ መሆን አትችሉም የተባለው እዚህ ጋር ፊል ሑቢ በፍቅርና ወልጂማዕ በተቃራኒ ጾታ ግንኙነት ነው አሉ። ነቢያችን ዓለይሂ ሰላቱ ወሰላም አላህ ከፈጠራቸው ሰዎች ሁሉ ፍትሃዊው ሰው ከመሆናቸው ጋር ካሏቸው ሚስቶች ሁሉ አይሻን አስበልጠው ይወዱ እንደነበረ ተነግሯል። እነሆ ልቦች ያሉት በአላህ ጣቶች መሀል ነው። እንደፈለገ ልቦችን ይገለባብጣል። ኢማም ትርሚዚና ኢማም አሕመድ የዘገቡት ሐዲስ ላይ እንደተነገረው እነሆ ነቢያችን ዓለይሂ ሰላቱ ወሰላም ለሚስቶቻቸው የሚያከፋፍሉ ነገሮችን አከፋፍለው ሲያበቁ اللهم هذا قسمي فيما أملك فلا تلمني فيما تملك ولا أملك ብለው ዱዓ ያደርጉ ነበር። ጌታዬ ሆይ ይህ የኔ አከፋፈል ነው፣ በምችለው ያክል አንተ በምትችለውና እኔ በማልችለው ነገር አትውቀሰን ጌታዬ ይሉ ነበር። ማከፋፈል የሚችሉትን በፍትህ በሚስቶቻቸው መሀል ያከፋፍላሉ። ነገር ግን ልባቸው ወደ አንዷ ሊያዘነብል ይችላል። ለዚህም ይሄን ዱዓ ያደርጉ ነበር። አንደኛው ብዥታቸው በዚህ መልኩ ይመለሳል። የልብ ጉዳይ ላይ፣ የፍቅር ጉዳይ ላይ፣ አልጋ ላይ ፍትሃዊ ልትሆኑ አትችሉም ነው አላህ ያለው እንጂ ከማስተዳደር አንጻር፣ ወጪ ከማውጣት አንጻር፣ በተራ ዞሮ ከማደር አንጻር ፍትሃዊ መሆን አትችሉም አልተባለም። የሚቻል ነገር ነው። ካመነበት ሁሉም ሊያደርገው የሚችል ነገር ነው። በሁለተኛ ደረጃ ደሊል ብለው ያነሱት ብዥታ ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ ወአርዳህ የአቡ ጃህልን ሴት ልጅ ፋጢማ ላይ ደርቦ ማግባት አስቦ ነቢዩ ዓለይሂ ሰላቱ ወሰላም ከልክለውታል የሚል ደሊል ያቀርባሉ፣ ወይም ሹብሃ ያቀርባል። ቅድም እንደጠቀስነው ከአንድ በላይ ማግባትን ጉዳይ ያጥላሉ ያሉት ካፊሮችና አላዋቂ ጃሂሎች ብቻ አይደሉም። አንዳንድ እውቀት አላቸው የሚባሉም ጭምር አስተሳሰባቸውን ምዕራባውያን አበላሽተውት እንዲህ አይነት ነገሮች የእስልምናን ስም ያጠፋሉ፣ እስልምናን ኋላ ቀር ያስብሉታል ብለው የሚከራከሩ አሉ። እንዲህ አይነቶቹ አንዳንድ እውቀት ሊኖራቸው ይችላል ማለት ነው። መጽሐፎችን እያገላበጡ ከስሜታቸው ጋር የሚሄዱ ደሊሎችን ለቃቅመው ሊያመጡ ይችላሉ ማለት ነው። በዚህ መልኩ እንዲህ አይነት ጭላንጭል እውቀት አላቸው የሚባሉና አስተሳሰባቸው የተበላሸ የሆነ ሰዎች ከሚያቀርቡት ደሊል አንዱ ዓሊ ብን አቢ ጣሊብ የነቢን ልጅ ፋጢማን ረዲየላሁ ዐንሃ ወሰለላሁ ዐላ አቢሃ ያገባው ሰው የአቡ ጃህልን ልጅ ለሁለተኛ ሊያገባ ነበረ፣ ነቢዩ ተቃውመዋል። ስለዚህ ከአንድ በላይ ማግባት ጥሩ አይደለም ማለት ነው ብለው ደሊል የሚያቀርቧል። ሐዲሱን ቆርጠው ነው ደሊል የሚያደርጉት። ነቢያችን ዓለይሂ ሰላቱ ወሰላም የከለከሉት ከአንድ በላይ ማግባት አይቻልም ብለው አይደለም። የተቃወሙበት ሌላ ምክንያት አላቸው። ሐላልን ሐራም አላደርግም፣ ሐራምንም ሐላል አላደርግም ብለዋል። ከዚሁ አያይዘው ሐላል እንደሆነ ገልጸዋል።
ቡኻሪና ሙስሊም የዘገቡት ሐዲስ ላይ እንዳለው እነሆ ዓሊ ረዲየላሁ ዐንሁ ወአርዳህ የአቡ ጃህልን ልጅ ለማግባት እንዳሰበ ወሬ ሲደርስ የልጅቷ ቤተሰቦች ረሱልን ዓለይሂ ሰላቱ ወሰላም መጥተው አሳውቀዋል። ይህን የነቢዩ ሰላቱ ወሰላም አልፈቅድም አልፈቅድም ብለዋል። ይህን ካሉ በኋላ አስከትለው ምን አሉ? ወኢኒ ለስቱ ኡሐሪሙ ሐላለን ወላ ኡሒሉ ሐራማ፣ እኔ ሐራምን ሐላል አላደርግም፣ ሐላልንም ሐራም አላደርግም። ነገር ግን የረሱል ልጅና የአላህ ጠላት ልጅ አንድ ላይ አይሰበሰቡም አሉ ነቢ ዓለይሂ ሰላቱ ወሰላም። እነሆ በዚህ ንግግራቸው ከአንድ በላይ ማግባትን በተመለከተ ያለው ሁክም ምን እንደሆነ በግልጽ አስቀምጠዋል። ከአንድ በላይ ማግባት ሐላል ነው፣ ከንግግራቸው እንደምንረዳው ህጉ እንዳለ ነው። እዚህ ጋ እኔ አይ ያልኩበት ምክንያት የረሱል ሰለላሁ ዐለይሂ ወሰለም ልጅ የአላህ ጠላት ከሆነው ከአቡ ጃህል ልጅ ጋር አንድ ላይ መሆኗን እኔ አልፈልገውም አሉ እንጂ ፋጢማ ላይ የአቡ ጃህልን ልጅ አያግባ ስል ከአንድ በላይ የማግባትን ህግ የሻርኩና የሰረዝኩ አይደለም፣ ህጉ እንዳለ ነው። ስለዚህ የከለከሉት እንደ ህግ አውጪ አይደለም። ዓሊ ሊያገባት ያሰበው የአቡ ጃህል ቤተሰቦች መጥተው ሲያማክሯቸው የሰጡት ምላሽ ነው። ቤተሰባቸው ላይ ታላቅ እንደመሆናቸውና ተሰሚነት ያላቸው ሰው እንደመሆናቸው መጠን ቤተሰቦች ሊሰሙት ሊያደርጉት የሚችሉት ነገር ነው እንጂ እንደ ሸሪዓ እንደ ህግ አይደለም የተናገሩት። ወይላ ነቢዩ ራሳቸው ዓለይሂ ሰላቱ ወሰላም ከአንድ በላይ አግብተዋል። ሲሞቱም ከአንድ በላይ ሴቶች በሳቸው ኒካህ ስር ነበሩ። ሶሓቦቻቸውም ከአንድ በላይ አግብተዋል። ከአራት በላይ ሴቶች የነበሩት ሰውም ሰልሞ ከሚስቶችህ መሃል አራት መርጠህ ሌሎችን ፍታም ብለዋል ዓለይሂ ሰላቱ ወሰላም። የረሱልን የራሳቸውን ሐያት ሶሓቦች ያደረጉትን ነቢዩ ራሳቸው በርካታ ሶሓቦቻቸው ዘንድ ያጸደቁትን ነገር ውድቅ በማድረግ በዚህ መልኩ የተከሰተን አንድ ክስተት መሰረት አድርገን ከአንድ በላይ ማግባት አይቻልም ልንል አይገባንም። በሶስተኛ ደረጃ የሚያነሱት ከአንድ በላይ ማግባት ብዙ ጊዜ በሚስቶቹና በልጆቹ መሀል ጸብ እንዲፈጠር ሰበብ ይሆናል ይላል። ይህ የእነሱ አስተሳሰብ ነው። አንድን ነገር ከጠሉት ይህን ነገር ማጥላላት ነው ስራ የሚሆነው። ስንትና ስንት ሰሓቦች ያደረጉትን ነቢዩ ራሳቸው በርካታ ሰሓቦቻቸው ዘንድ ያጸደቁትን ነገር ውድቅ በማድረግ በዚህ መልኩ የተከሰተን አንድ ክስተት መሰረት አድርገን ከአንድ በላይ ማግባት አይቻልም ልንል አይገባንም። በሶስተኛ ደረጃ የሚያነሱት ከአንድ በላይ ማግባት ብዙ ጊዜ በሚስቶቹና በልጆቹ መሀል ጸብ እንዲፈጠር ሰበብ ይሆናል ይላል። ይህ የእነሱ አስተሳሰብ ነው። አንድን ነገር ከጠሉት ይህን ነገር ማጥላላት ነው ስራ የሚሆነው። ስንትና ስንት በሰላም በፍቅር በመረዳዳት የሚኖሩ የአንድ ወንድ ሚስቶች አሉ። ልጆቻቸውም እንደዚሁ። ውስጣችን አንድን ነገር ቀድሞ ከጠላው የሚያራግበውና የሚመለከተው ደካማ የሚባሉ ነገሮችን ነው። እዚህ ላይ እንደ ምላሽ ማለት የሚቻለው አንድ ብቻ ትዳር መስርተው ሁሌ በጸብና በጭቅጭቅ የሚኖሩ ሰዎች አሉ። በአንጻሩ ደግሞ ከአንድ በላይ አግብተው ብቻ አይደለም፣ አንድ ፎቅ ላይ አንድ ግቢ ላይ ሁለትና ሶስት ሚስቶችን የሚያኖሩ አሉ። በሰላም በፍቅር በመረዳዳት የሚኖሯል። ዋናው የውስጥ ቅንነት ነው። ሸሪዓውን ማክበር ነው። ዓላማውን መረዳት ነው። ሐዲሰቱል ኢፍክ ላይ እንደተጠቀሰው አይሻ ረዲየላሁ ዐንሃ የመዲና ሙናፊቆች ዝሙት ሰርታለች ብለው አስወርተው ነበር። ነቢይን ለመበጥበጥ ሀሳባቸውን ለመበታተንና ከዳዕዋቸው ወደኋላ ለማድረግ ፈልገው። ይህ ወሬ በሙናፊቆች ብቻ አላበቃም። ሶሓባ የሚባሉ ሁሉ አንዳንድ በዚህ ነገር ተፈትነው ነበር። የተለያዩ ሰዎችንም ነቢዩ ጠይቀዋል፣ አማክረዋል። አንዳንዶች ሴት አልጠፋም የሚል ምላሽ ሰጥተዋል፣ ፍታት ተገላገል። ሌሎች ደግሞ ከሷ ጥሩን ነገር እንጂ አላቅም ብለዋል። በዚህ መልኩ ከተጠየቁ ሰዎች መሃል አንዷ ዘይነብ ቢንቱ ጃሕሽ ናት። የነቢ ዓለይሂ ሰላቱ ወሰላም ሌላኛው ባለቤት ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም يا زينب ماذا علمت أو رأيت፣ ሰሞኑን የተከሰተውን ጉዳይ በተመለከተ ምን መታቂው ነገር አለ?
እንደው ምንስ አይተሻል ከዚህች ሴት ብለው ረሱል ዓለይሂ ሰላቱ ወሰላም ዘይነብን የአይሻን ባላንጣ አማከሯት። ዘይነብ ምን አለች? ያ ረሱለላሂ አሕሚ ሰምዒ ወበሰሪ ማ ዓሊምቱ ኢላ ኸይራ አለቻቸው። አንቱ የአላህ መልእክተኛ ሆይ፣ እኔ ጆሮዬንም አይኔንም ጠብቃለሁ፣ ከአይሻ መልካምን ነገር እንጂ አላውቅም አለቻቸው። አይሻ ይሄን አስመልክታ ስትናገር ምን አለች? ቡኻሪና ሙስሊም ላይ እንዳለው وهي التي كانت تساميني من أزواج رسول الله فعصمها الله بالورع አለች። ከነቢዩ ሚስቶች ከኔ ትፎካከርና ትወዳደር የነበረችው እሷ ናት። ቅናቱን ከሌላ ነገር አላስባላትም። ባላት የዲን ጥንቃቄ አላህ ፊትናው ላይ ከመዘፈቅ ጠበቃት ብላ መሰከረችላት። አይሻና ዘይነብ የአንድ ባል ሚስቶች ናቸው። አስቸጋሪ የሚባል ጉዳይ ሁሉ ተከስቶ ሌሎች የአይሻን ስም ያጠፉ ለእሷ ስትከራከር ነበር። ጸብ የለም። ከአንድ በላይ ማግባት ብቻ ጸብ የሚያመጣ ቢሆን ይሄን ተጠቅመው ሌሎች ሚስቶቻቸው ሁሉ አይሻ ላይ ባበሩ ነበር። አላደረጉም። ነቢ ዓለይሂ ሰላቱ ወሰላም ብዙ ጊዜ ሰፈር ሲሄዱ፣ መንገድ ሲወጡ ከእሳቸው ጋር የሚሄዱ ሚስቶቻቸውን ለመምረጥ እጣ ያወጡ ነበር። ከዕለታት አንድ ቀን እጣው ለዓይሻና ለሐፍሳ ወጣ። ሁለቱም ራሱን የቻለ ግመል ተዘጋጅቶላቸው ግመሉ ላይ ለሴት የሚሆን ኮርቻ ተደርጎ ይጓዛሉ። ማታ ላይ የተጓዙ ሳለ ነቢ ዓለይሂ ሰላቱ ወሰላም ከአይሻ ግመል ጠጋ ብለው ያወሩ ነበር መንገድ የተጓዙ። ይህን የተመለከተችዋ ሐፍሳ ረዲየላሁ ዐንሃ የሆነ ሰዓት ላይ ወደ አይሻ ጠጋ ብላ እስቲ እኔ ያንቺ ግመል ላይ ልሁን፣ አንቺም የኔ ግመል ላይ ሁኚና ልዩነቱን እንየው አለቻት። አይሻ ረዲየላሁ ዐንሃ እሺ ብላ ተቀያየሩ። የጉዞ ሁኔታ እንደሚታወቀው በተለይ ረዥም ጉዞ ሲሆን መሀል ላይ የተለያዩ ጣልቃ የሚገቡ ነገሮች ሊኖሩ ይችላሉ። ነቢዩ መሪ እንደመሆናቸው መጠንም ለተለያዩ ጉዳዮች ወደፊት፣ ወደ ኋላ፣ ወደ ግራ፣ ወደ ቀኝ ሊሉ ይችላል። ነቢ ዓለይሂ ሰላቱ ወሰላም እንደገና ተመልሰው ወደ አይሻ ግመል ሲመጡ የአይሻ ግመል ላይ ያለችው ሐፍሳ ናት። ከሐፍሳ ጋር አብረው መጓዝና መጫወትን ጀመሩ ነቢ ዓለይሂ ሰላቱ ወሰላም። የተወሰነ ተጉዘው ሲያርፉ አይሻ ረዲየላሁ ዐንሃ በሳሮች መሃል እየሄደች يا رب سلط علي عقربا أو حية تلدغني رسولك ولا أستطيع أن أقول له شيئا እያለች በቅናት መንፈስ ይሄን ዱዓና ይሄን ንግግር ትናገር ጀመረች። በተረፈ ምንም ያደረገችው ነገር የለም፣ ምንም ያለችው ነገር የለም። ፍቅህ ላይ እንደሚታወቀው መንገደኛ ከሆነ አንድ ባል የሚስቶቹን ተራ የሚከፋፈለው ከጉዞ የሚያርፉበት ወቅት ላይ ብቻ ነው እንጂ መንገድ ላይ የተጓዙ ሳለ የገሊት ተራ ነው ብሎ የግድ ከእሷ ጎን ለጎን መጓዝ፣ ከእሷ ጋር ብቻ ማውራት ግዴታ አይሆንበትም። ሀገር ላይ እንኳ ቢሆን በቀኑ ክፍለ ጊዜ ተራዋ ያልሆነችዋ ሴት ጋር ገብቶ ቢወጣ ብዙም ችግር እንደሌለው ዑለሞች ተናግረዋል። ለዛ ሐፍሳ ረዲየላሁ ዐንሃ ሒላን ተጠቅማ ከነቢ ጋር ዓለይሂ ሰላቱ ወሰላም መጫወት ፈልጋ አይሻን ከግመሉ አስወረደቻት። የእሷ ግመል ላይ ሆነች። ነቢ ዓለይሂ ሰላቱ ወሰላም መጥተው ከእሷ ጋር ተጫወቱ። አይሻ ረዲየላሁ ዐንሃ ኋላ ላይ እንዴት እንዲህ አይነት ዘዴ ተጠቅመሽ እኔን ከግመሌን አስወርደሽ ነቢን ወሰድሽብኝ አላለችም፣ አልተጣሉ። ይህና ሌሎችም ሐዲሶች በነቢ ዓለይሂ ሰላቱ ወሰላም ባለቤቶች መሀል ምንም አይነት ችግር እንዳልነበረ፣ በፍትህ፣ በሰላም፣ በፍቅር፣ በውዴታ ይኗኗሩ እንደነበረ ያሳያል። አልፎ አልፎ አንዳንድ ቅናት የሚፈጥራቸው ችግሮች ሊኖሩ ይችላሉ። ነቢዩ ያክሟቸዋል። ስለዚህ ባል ከአንድ በላይ በማግባቱ ችግር ሊመጣ የሚችለው ባል ጋ ችግር ካለ ነው። ማስተዳደር የማይችል ከሆነ ነው። አንዷን ከሌላኛዋ በግልጽ የሚያስበልጥና ሐቃቸውን በአግባቡ ማይጠብቅ ከሆነ ነው። የሰው ልጅ በተፈጥሮ የኔ የሚለው ነገር እንዲኖረው ይፈልጋል። ሐቁ እንዲከበርለት ይፈልጋል። ይህ በአግባቡ እንዲጠበቅ የሚያደርገው ባል ነው። ጥበበኛ ከሆነ፣ አስተዋይ ከሆነ፣ በፍትህ ቤቱን መምራት የሚችል ከሆነ፣ አላህን የሚፈራ ከሆነ ቤቱ ቀጥ ይላል። ሚስቶቹ መብትና ግዴታቸውን ያውቃል። ወደ ቤታቸው ጸብና ችግር ሊገባ አይችልም። የገባ እንደሆነም ፈጥኖ ይወጣል፣ መፍትሄ ይገኝለታል። ባል ላይ ግን እንዲህ አይነቱ መልካም ባህሪ ከሌለ ችግርና ብጥብጥ ሁሌ የቤታቸው መለያ ይሆናል። አንድም ያግባ ከአንድ በላይ ማለት ነው። ችግሩ ከአንድ በላይ ማግባት ጋር አይደለም፣ የአመራር ችግር።
የብቃት ችግር ነው። በዚህ መልኩ የነቢ ሰለላሁ ዐለይሂ ወሰለም ሚስቶች ተከባብረው ተዋደው ቢኖሩም አንዳንዴ እርስ በርሳቸው ይጋጩ እንደነበረ የሚያሳዩ አታሮች አሉ። ሶፊያ በመባል የምትታወቀዋን የነቢን ዓለይሂ ሰላቱ ወሰላም ባለቤት ከነቢዩ ሚስቶች መሃል አንዷ ወይም ሽእቱ ሰመይቱ የአይሁድ ልጅ ነሽ አንቺ ብላታለች። ይህም ተሰምቷት ሶፊያ እያለቀሰች ለረሱል ሰለላሁ ዐለይሂ ወሰለም ስትነግራቸው ነቢዩ ዓለይሂ ሰላቱ ወሰላም እንዴት እንዲህ ትልሻለች ብለው ወዲያውኑ ዱላ ይዘው አልሮጡም። እንዲህም አያደርጉም ነበር ዓለይሂ ሰላቱ ወሰላም። በእጃቸው ባሪያም ይሁን ሚስቶቻቸውን መተው አያውቁም። ወንድ ወንድነቱን ማሳየት ያለበት በጡንቻውና በጩከቱ ሳይሆን በቻይነቱ በአስታራቂነቱ ነው። ሴቶች ከአንድ በላይ የማግባትን ጉዳይ ለምን ይጠላሉ? ለምን ዓላማውን ይዘነጉታል? እንደምንለው ሁሉ ወንዶችም በሚስቶቻቸው መሀል አላህን ፍሩ፣ ፍትሃዊ ሁኑ ልንል ይገባናል። ከአሁን ቀደም በተላለፈው ሙሐደራ ላይ በሰፊው ተብሏል። እነሆ እዚህ ጋር ረሱላችን ዓለይሂ ሰላቱ ወሰላም ምንድን ያደረጉት? إنك لابنة نبي وإن عمك لنبي وإنك لتحت نبي ففيم تفخر عليك። አንቺ እኮ የነቢይ ልጅ ነሽ፣ የሙሳ ዝርያ ነሽ፣ አጎትሽም ደግሞ ነቢይ ነው ሃሩን፣ የሃሩን ዝርያ ነሽ። አሁንም ያለሽው በነቢይ ስር ነው ያለሽው፣ ባልሽ ነቢይ ነው ራሳቸውም ማለት ነው። በምንድን ነው ታዲያ ራሷን የበላይ አድርጋ አንቺን የአይሁዲ ልጅ ምትልሽ አሏት። በዚህ ውስጧ ላይ ያለውን ቅሬታና ችግር በሙሉ ጠርገው ወጡ ማለት ነው። ከዛ ይሄን ንግግር ወደ ተናገረችዋ ሚስታቸው በመሄድ ኢተቂላህ ያ ፉላን አላት። አላህን ፍሪ አንቺ አላት። ሌላ ጊዜም አንዷ ሚስታቸው አግኝታት ተመሳሳይ ቃል በመናገሯ ምክንያት ነቢ ዓለይሂ ሰላቱ ወሰላም አደብ እንድትይዝ ብለው እንዳኮረፏት ተነግሯል። እዘን ከአንድ በላይ ማግባቱ ከተለያዩ ሚስቶች ልጅ መውለዱ አይደለም የጸቡ ሰበብ፣ ቤቱ ላይ ፍትህና አድል መኖር አለመኖሩ፣ በሸሪዓ መመራት አለመመራታቸው ነው። በዚህ መልኩ የሚከሰቱ ችግሮችን በሸሪዓው መንገድ መሰረት ካከማቸው ባል ይታከማሉ፣ መፍትሄ ይገኝላቸዋል። ዝም ካላቸው፣ አንዷን ከሌላኛዋ ጋር ሆኖ ካማ፣ የአንዷን ደካማ ጎን ለሌላኛዋ አሳልፎ ከነገረ፣ አንዷን ከሌላኛው አስበልጦ እንደሚወድ በይፋ ካንጸባረቀ፣ ይሄን ተከትሎም አንዳንድ ነገሮች ላይ ፍትህ የጎደለው አካሄድ ከሄደ ነው ችግር ሊመጣ የሚችለው እንጂ በራሱ ፍትሃዊ ከሆነ በሸሪዓው መሰረት ካስተዳደረ፣ ጥፋተኛ የሆነችዋን ጥፋተኛ ነሽ ካለ ከአንድ በላይ በማግባት ብቻ ቤተሰብ ላይ ጸብ ሊመጣ፣ ከተለያየ ሚስት የተወለዱ ልጆች እርስ በርሳቸው ሊባሉ አይችሉም። ዋናው ነገር ቤቱ ላይ የአላህ ፍርሃቻ መኖሩ፣ ተርቢያ መኖሩ። እንደዚሁ ከነቢ ሚስቶች መሀል አንዷ ሌላኛዋን ሚስታቸው የክፊከ ሐስቡከ ሚንሃ ከዛ ወከዛ አለቻቸው። እሷ እኮ እንዲህ እንዲህ ናት ብላ ስለ ቁመቷ አጭርነት ተናገረች፣ እሷን ለማጣጣል ማለት ነው። ይህን የነቢ ዓለይሂ ሰላቱ ወሰላም ምን አሉ? ለቀድ ቁልቲ ከሊመተን ዋሂደተን ለው ሙዚጀት ቢማኢል በሕሪ ለመዘጀትኋ። አንዲትን ንግግር ተናገርሽ፣ ይህ ንግግር ከመጥፎነቱ የመጣ ባህር ላይ ቢገባ የአዱንያን ባህር በሙሉ ይበክለው ነበር አሏት ረሱል ዓለይሂ ሰላቱ ወሰላም። ይሄ ተርቢያ ነው። ሚስቶቹን በዚህ መልኩ ተርቢያ ካደረገ፣ አላህን ፍሩ ካለ ይስተካከላሉ፣ አላህን ይፈራሉ። ስለሌላኛዋ ሚስት መጥፎን ነገር ለማውራት አይደፍሩም። ሚስቶቹ ተከባብረው ከኖሩ ልጆቹም ይከባበራል። ስንትና ስንት ሸቂቅ የሆኑ ወንድምና እህቶች አሉ፣ ሰላም አይባባሉ በአዱንያዊ ነገር። ስንትና ስንት በአባት ብቻ የሚገናኙ አሉ፣ ተዋደው የሚኖሩ፣ ተከባብረው የሚኖሩ፣ እየተጎራረሱ የሚበሉ፣ ሸቂቅ ከሆኑ የበለጠ የሚዋደዱ ማለት ነው። ዋናው የአመራር ጉዳይ ነው። እንዲህ አይነቱን ችግር ደግሞ የምናጠፋው ከአንድ በላይ ማግባት ተገቢ አይደለም በማለት ሳይሆን የችግሩ መንስኤ የሆነውን ነገር ለይቶ በማወቅና ከመሰረቱ በማጥፋት የአኽላቅ ችግር ነው፣ አኽላቃችንን በማስተካከል እንጂ ቁርአንና ሐዲስ ላይ የተደነገገውን የተፈቀደውን ነገር አንዳንድ ባሎች ከአንድ በላይ ሲያገቡ ሚስቶቻቸው፣ ልጆቻቸው እርስ በርሳቸው ይባላሉና ከአንድ በላይ ማግባት ይቅር በፍጹም አይባልም። በአራተኛ ደረጃ የሚያነሱት ብዥታ ከአንድ በላይ ማግባት ሰው እንዲበዛ ልጆች እንዲበዙ ያደርጋል። ይህ ደግሞ ሸክም ነው።
ድህነትን ያመጣል፣ ኢኮኖሚን ያቃውሳል ይላሉ። ይህ በእርግጥ የካፊሮች አስተሳሰብ ነው። ረዛቅ የሆነውን አላህን የረሱ ሰዎች እምነት ነው። ሆኖም ሳለ ግን በጣም አሳዛኝ ከመሆኑም ጋር ጥቂት የማይባሉ ሙስሊሞችም ይኸው አቋም አላቸው። በሐቂቃው የሰው መብዛት ድህነት አያመጣም። ድህነት የሚያመጣው የአስተሳሰብ ድክመት ነው። አላህን ዘንግቶ በራስ መተማመን ነው። የተለያዩ በህዝብ ብዛት የሚታወቁ ሀገራት አሉ፣ ያደጉና የበለጸጉ። ቻይናን፣ ጃፓንን ምሳሌ ማድረግ እንችላለን። ህዝባቸው ብዙ ስለሆነ ወደኋላ አልቀሩም። እነሆ ወደኋላ የመቅረት ሰበቡ አስተሳሰብ ድክመት ነው እንጂ ብዙ መውለድ አይደለም። ስራ ማጣትም ሰበቡ ስንፍና ነው፣ የቁጥር ብዛት አይደለም። ምድርን ሰፊ አድርጎ አላህ ፈጥሯታል። ፈምሹ ፊ መናኪቢሃ ወኩሉ ሚን ሪዝቂሂ ብሏል። ሂዱ በየመንገዱ የአላህን ርዝቅን ብሉ ብሏል። እንደዚሁ ደግሞ ምድር ላይ ምንም ተንቀሳቃሽ የለም ርዝቁ በአላህ ላይ ቢሆን እንጂ ብሏል። አይደለም የሰውን ልጅ እኛ ማናቃቸው በአይናችን ልንደርስባቸው ደርሰን ልናያቸው የማንችላቸው መክሉቆችን ሁሉ ከአፈር ስር፣ ከባህር ስር፣ ከጉድጓድ ስር እየረዘቀ ነው ያለው አላህ ተባረከ ወተዓላ። ስንትና ስንት ሰፊ መሬት ያላቸው ቁጥራቸው ዝቅተኛ የሆኑ ሀገሮች አሉ፣ ከድሃ ሀገራት ተርታ ነው ያሉት። በአንጻሩ ደግሞ ሀገራቸው የቆዳ ስፋት ጠባብ ከመሆኑ ጋር ህዝቡ ብዙ ከመሆኑ ጋር ያደጉና የበለጸጉ የሌሎች ሀገሮች ህዝቦች ሁሉ የሄዱ የሚለወጡባቸው ሀገሮች አሉ። ለእድገትና ለብልጽግና የሚያበቃን አካሄድ በመሄዳቸው በቤተሰብ ደረጃም ቢሆን ቤት ላይ ወንጀል ከበዛ በረካ ይጠፋል። በወንጀል ምክንያት አላህ የሰውን ልጅ ርዝቁን ያጠባል። فقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا ተብሏል። ተውበት ስናደርግ ወደ አላህ ስንመለስ አላህ ርዝቁን ያዘንበለናል። ማግባት ልጅ እንዲበዛ ያደርጋል። ይህ ደግሞ ቤተሰብ ላይ ችግር ያመጣል እንኳ ብንል ከአንድ በላይ በማግባት የሚገኙ ሌሎችን ጥቅሞች ከዚህ ጋር ብናነጻጽረው ይህ እዚህ ግባ የሚባል አይደለም። ከአንድ በላይ ማግባትን በመተው የሚመጣውን መዘዝ ከአንድ በላይ ማግባትን ትተን ከምናገኘው ጥቅም ጋር ስናነጻጽረው እዚህ ግባ የሚባል አይደለም። ኢብኑ ዑተይሚን ረሒመሁላህ ተዓላ የበርካታ ሙስሊሞች ኋላ መቅረት መድከማቸውና በጠላቶች መሸነፋቸው ምክንያቱ ሙስሊሞች ከአንድ በላይ ያገቡ ብዙ እየወለዱ ህዝብ በዝቶ ድህነት ስላጠቃቸው ነው የሚል ሰው አለ። ይህ እንዴት ይታያል ተብለው ሲጠየቁ ቃለ ረሒመሁላህ ተዓላ ኢነ ራእየሁ ኸጠኡን ከቢር አሉ። እንዲህ የሚል ሰው አስተሳሰቡ በጣም የሳተ ነው። ምክንያቱም አላህ ነው ተባረከ ወተዓላ ርዝቅን የሚያጠባውም የሚያሰፋውም፣ የቤተሰብ መብዛት አይደለም። ምክንያቱም ምድር ላይ ያለ ተንቀሳቃሽ በሙሉ ርዝቁ አላህ ላይ ነው። ነገር ግን አላህ ለፈለገው ሰው ርዝቁን ያሰፋል፣ እሱ ለሚያውቀው ሕክማና ጥበብ። የሌሎችን ደግሞ ርዝቃቸውን ያጠባል፣ እሱ ለሚያውቀው ሕክማና ጥበብ። እንዲህ አይነት አስተሳሰብ ላለው ሰው ምክሬ አላህን እንዲፈራ ነው። አላህ ተባረከ ወተዓላ ከፈለገ የሰው ልጆች ምንም ቢበዙ ርዝቁን ያሰፋላቸዋል። ነገር ግን አላህ ተባረከ ወተዓላ የሰው ልጆች ምንም ቢበዙ ለሁሉም የሚያጠግባቸውን የሚያስፈልጋቸውን ማድረግ ይችላል አላህ። ነገር ግን ድንበር ያልፋሉ ሲጠግቡ። ለዚህም አላህ በመጠን ነው ርዝቅ የሚሰጣቸው። እነሆ እሱ ባሮቹን ጠንቅቆ የሚያውቅና የሚመለከት ጌታ ነው ብሏልና። አምስተኛው ሹብሃ ወይም ብዥታቸው እንደው ከሰው ልጅ ተፈጥሮ የሚሄደው አንድ ወንድ አንዲትን ሴት ብቻ ሲያገባ ነው። ይህም ነው ይበልጥ በፍቅር እንዲኖሩ የሚያደርገው። ከዚህ ውጭ ያለው አኗኗር እንስሳዊነት ነው የሚሏል። እንደዚሁ ደግሞ ወንድ ወንድ እንደሚቀና ሁሉ ሴትም ትቀናለች። ወሀከዛ ከአንድ በላይ ማግባት እንስሳዊነት ነው። በተለይ የመጨረሻውን ቃል ከብዙ ጅህልና ካለባቸው ሰዎች የምንሰማው ነው። ተደብቀው ጨለማን ተገን አድርገው ካገኟት ካማረቻቸው ሴት ሁሉ የሚላፉና በስውር ህገወጥ የሆነ ስራ የሚሰሩ ሰዎች እንስሳዊ አይባልም ሐያታቸው። በይነማ በአግባቡ ኒካህ አስሮ ከአንድ በላይ ያገባ እንደሆነ እንስሳዊነት ይባላል። አላህ ተባረከ ወተዓላ ወለቀድ ከረምና በኒ አደም ብሏል። የሰው ልጅን አክብረነዋል ብሏል። ከአንድ በላይ በማግባታቸው ብቻ እንስሳ እንላቸዋለን። ይህ አላህ ላይ ኢዕቲራድ ማድረግ ነው። የምንናገረውንም አለማወቅ ነው። ቅድም እንዳልነው ራስ ወዳድነትም ጭምር። እኛ ምንጠላውን ነገር ያደረገ ሁሉ እንስሳ ልንለው አይገባም። ያን እንደሆነም እንስሳው እኛ ነን ማሰብ ባለመቻላችን። እዚህ ላይ የሚያነሷቸው ነገሮችን ለመመለስ በአንደኛ ደረጃ ነዓም፣ የሰው ልጅ በተፈጥሮ ሁሉንም ነገር መቆጣጠርና የእሱ ብቻ ማድረግ ይወዳል። ከህፃናት ጀምሮ ህፃናት እናቶቻቸው ላይ ሲጣሉ፣ አባታቸው ላይ ሲጣሉ ይታያል። የሚገዛውን መጫወቻ በሙሉ የኔ ነው ብሎ ሰብስቦ ታላቁ ሲወስድ ታያላችሁ። በዚህም ከታናናሾቹ ጋር ጸብ ሲፈጥር ይታያል። ሀከዛ የሰው ልጅ ነፍሱ እንዳሳደጓት ነው የምታድገው። ሁሌ የህፃን ነፍስ ሆና የምትኖር ነፍሶች ያለቻቸው ሰዎች አሉ። አካላቸው ቢያድግም አስተሳሰባቸው የማያድግ፣ ያዩትና ያማራቸውን ነገር በሙሉ ለራሳቸው ብቻ ማድረግ የሚፈልጉ፣ ለራሳቸው ብቻ መብላት፣ ለራሳቸው ብቻ መልበስ፣ ለራሳቸው ብቻ ደልቷቸው ተዝናንተው መኖር የሚፈልጉ፣ ሌሎች ያለባቸው ችግር ማያስጨንቃቸው ብዙ ሰዎች አሉ። ሙስሊም እህቷ ምናልባት ሳታገባ እድሜዋ ገፍቶ ያለ ትዳር ስትኖር፣ አሊያ ደግሞ አግብታ ባሏ ሞቶባት ያለ ትዳር ስትኖር፣ ምናልባትም ያልሆነ ባል ገጥሟት ተጣልታ ተፋታ ያለ ትዳር ስትኖር፣ ሙስሊም እህቷ ላይ የሚፈጠረው ጫናና የውስጥ ችግር ማያሳስባት እህት ይህን ልትል ትችላለች። እንዲህ አይነቱ አስተሳሰብ የውስጥ ብስለት አለመኖርን ነው የሚያሳየው። ሁሉ ነገር የኔ ነው ማለት የሰው ልጅ ተፈጥሯዊ ባህሪ ሊሆን ይችላል። ነገር ግን እንደ ሁኔታው ሊበዛና ሊያንስ ይችላል። ወላጆች ልጆቻቸውን በፍትህ ካስተዳደሩ፣ ሁሉንም በአንድ አይን ካዩ፣ ለአንዱ ያደረጉትን ለሌላውን ካደረጉ ይህ አይነቱ ችግር ከልጆች መንፈስ ቀስ ያለ ይወጣል፣ ይስተካከላል። ወላጆች ግን ይህ ነገር እንዲባባስ የሚያደርጉ ከሆነ ከልጆች አብሯቸው ያድጋል። ወሀከዛ ትዳር ዓለምም ላይ ይሄን ነው የምንለው። ለዚህ ተፈጥሯዊ ባህሪ እስልምና መፍትሄ አበጅቶለታል። ነው በባል እጅ ነው ያለው። ቅድም እንደተባለው ባል ከሚስቶቹ ጋር በፍትህ ከተኗኗረ ይህ ስሜት ከሚስቶቹ ልብ ውስጥ ይጠፋል። ወደ አንዷ ሲያዘንብል ነው፣ ወደ አንዷ ሲያዳላ ነው እንደሷ ጠፍታ የኔ ብቻ በሆነ ሊሉ የሚችሉ። አንዳንድ ባሎች በሚያሳዩት ፍትህ የጎደለው አካሄድ ባሌ ሌላ ከማግባቱ በፊት ከፈን ለብሶ ቀብር ቢገባ ይሻለኛል የሚሉ እህቶች አሉ። ባሌ ማግባቱን የሰማው ዕለት ታንቄ ሞታለሁ የሚሉ አሉ። የት ነሽ ብላችሁ አትፈልጉኝ፣ ውሃ ውስጥ ገባለሁ፣ መኪና ጎማ ስር ሄጄ እተኛለሁ የሚሉ አሉ። አስተሳሰባችን የት እንደደረሰ፣ ምን እንደነካን፣ የማን ኡመት እንደሆነን፣ ምንን እየተከተለን እንዳለን የዘነጋን ይመስላል ሓላችን ሲታይ። በምን መልኩ ነው የሚያስተዳድረኝ፣ እሱ በማግባቱ ምን ይጎድልብኛል፣ ምን እጠቀማለሁ የሚለውን ሳያዩት ማግባቱን ብቻ እንደሰሙ አሁን ያልናቸው አይነት እርምጃዎችን ለመውሰድ የተዘጋጁ አሉ። ሜዳ ላይ ወጥቼ ጮኻለሁ፣ የአካባቢ ሰው በሙሉ ይመጣል፣ ይህኔ ይዋረዳል፣ ልጁን ወስጄ መኪና ላይ ጥለዋለሁ፣ ንብረቱንም ልጆቹንም አንድ ላይ ከውጭ ዘግቼ ቤቱን አቃጥላለሁ የሚሉ አሉ። በይነማ ሶላት የሚሰግዱ ናቸው። ሰኞና ሐሙስ የሚጾሙ ናቸው። ቅናት ሊኖር ይችላል። በቅናት መንፈስ የሚደረጉ አንዳንድ ነገሮችን አላህ ይቅር ሊል ይችላል። እዚህ ደረጃ ግን ሊደርስ አይገባም። ገና ሳያደርግ ይሄ ለወንጀል ማሰብና መዘጋጀት ነው። ተደርጎ እንካ ባሏ ሲበድላት ብታይ እንዲህ አይነቱን አካሄድ አይደለም ልትሄድ የሚገባው፣ አቅል የሆነ አካሄድ ልትሄድ ይገባል። ይህ ችግሩን ያባብሰዋል እንጂ መፍትሄ ሊያመጣ አይችልም። የሰው ልጅ በባህሪው ዱንያን አይጠግብም። የሰው ልጅ የሚሞላለት አፈር ውስጥ ሲገባ ብቻ እንደሆነ ነቢይ ተናግረዋል። لو كان لابن آدم واديان من مال لابتغى واديا ثالثا ولا يملأ جوف ابن آدم إلا التراب ብለዋል ነቢ ዓለይሂ ሰላቱ ወሰላም። ቡኻሪና ሙስሊም ከአነስ በዘገቡት ሐዲስ። የሰው ልጅ ሁለት ሸለቆ የሚሞላ ንብረት ቢኖረው ሶስተኛ ይመኝ ነበረ፣ የሰውን ልጅ ሆዱን አፈር እንጂ ምንም አይሞላውም ብለዋል። ከልክ በላይ መስገብገብና ያለንበትን ዓለም መርሳታችን ተገቢ አይደል። ዱንያ ላይ ነው ያለነው። ሁሉንም ነገር ነገ ጥለነው እንሄዳለን። ለአኼራችን የሚጠቅመንን ስራ ልንሰራ ይገባናል። አላህ ዘንድ ተባረከ ወተዓላ ከምኮራበት ስራዬ አንዱ ትዳር አጥታ የተቸገረች እህቴን ባሌን አሳምኜ ድሬያለሁ ብትል አንዲት እህት በአዱንያም በአኼራ ትጠቀማለች። ባሌን ማንም ሊነካው አይገባም፣ እኔ ብቻ ሊሆን ይገባል ብላ ያለችው ባል እማ ነገ ሞት ለይቶ ይወስደዋል፣ አሊያ ደግሞ አስቀድሞ እሷን ይወስዳታል። ቤቱ ባዶውን ይቀራል። አሊያ ደግሞ ሌላ ሴት መታ ትገባበታለች። እሷ ከሰራችው ስራ ጋር አኼራ ሄዳለች። ይህ ነገር ውስጣችን ሊኖር ይገባል። እስከ መቼ ነው ዱንያ ላይ የምንኖረው? ለምንድን ነው ወደ ዱንያ የመጣ ነው? በንብረት፣ በውበት፣ በልጅ ብዛት ልንፎካከር አይደለም የመጣ ነው። ወደ አላህ የሚያቃርበንን ነገር ሁሉ የቻልነውን ያክል ልንሰራ፣ ከአላህ የሚያርቀንና ከአላህ የሚያቃየመንን ነገር በሙሉ ልንርቅና ልንጠነቀቅ ይገባል። አዱንያ ላይ ባሉ ጠፊ ነገሮች እየተወዳደርን እየተፎካከርን ልባችን ሊደርቅ አይገባም። የተፈጠረለትን ዓላማ ያወቀ ሰው ዱንያ ላይ የሚኖረው በአካሉ ብቻ ነው። ነፍሱ ያለው ምኞቱ ያለው አኼራ ላይ ነው። ዱንያ ላይ የሰራነውን ሁሉ ጥለነው እንሄዳለን። ቤቱ፣ ወርቁ፣ መኪናው፣ ሁሉም ነገር ይቀራል። ከእኛ ጋር የሚሄደው ንጹህ ልባችን የሰራነው ስራ ነው። ይሄን ስንዘነጋ አሕዋላችን ይበላሻል። ለአኼራችን የሚጠቅመንና የሚጎዳንን ለይተን ማወቅ ሁሉ እስከሚሳነን ድረስ እንዲህ አይነቱ ራስ ወዳድነትና ራስ ብቻ የመጨነቅ ባህሪ ከውስጣችን እንዲጠፋ ሸሪዓችን መክሮናል። ለአዱንያ ከልክ በላይ እንዳንጨነቅ፣ አላህ ከሰጠን እንድንሰጥ፣ ዘካ እንድናወጣ፣ ሰደቃ እንድናበላ፣ ለምስኪኖች እንድናዝን ዲናችን ገፋፍቶናል። ይህ ሁሉ ጠቢዓችን እንድናስተካከል ተብሎ ነው። በመሆኑም አንድ ወንድ ለአንድ ሚስት ብቻ ነው መሆን ያለበት የሚሉ ሰዎች ከልክ በላይ የአዱንያ ውዴታ ውስጣቸው ላይም ጭምር አለ ማለት ነው። እንዲህ አይነት ሰዎችን መስጠት ልመዱ ልንላቸው ይገባል። ዱንያ ጠፊ እንደሆነች ሊያውቁ ይገባል። ከአንድ በላይ ማግባት ቁርአን ሐዲስ ላይ የተደነገገ ጉዳይ ነው። ለብዙ ችግሮችም መፍትሄ ነው። ትዳር አጥተው የሚሰቃዩ፣ ትዳር አጥተው እየተቸገሩ ያሉ ብዙ እህቶች አሉ። ትዳራቸው የተሰናከለባቸው ብዙ አሉ። ባሎቻቸው የሞቱባቸው ብዙ አሉ። ለእነዚህ ችግሮች መፍትሄያቸው ምንድን ነው? እነሆ መፍትሄው ከአንድ በላይ ማግባት ነው። ብዙ ጥቅሞች ስላሉት ነው አላህ የደነገገው። ይሄን ልንረዳ ይገባል ነው ያለን ያለው። ይሄን ማጥላላትና አስፈላጊ አይደለም ብሎ ማመን ተገቢ አይደለም። ይህ መፍሁም ይህ ግንዛቤ ሊስተካከል ይገባል እያለን ያለው። ለዛሬ በዚህ ይበቃናል። ሳምንት በአላህ ፈቃድ ቀጣይ ክፍል ይዘን እንቀርባለን። ነስአሉ ላህ አን የህዲየና ኢላ ሰዋኢ ሰቢል ኢነሁ ዐላ ኩሊ ሸይን ቀዲር። ወላሁ አዕለም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ውድና የተከበራችሁ ውድ የተስፋ ዩቲዩብ ተከታታዮች፣ እንግዲህ የዛሬውን ትወዱታላችሁ ብዬ ተስፋ አረጋለሁ። በዚህ መልኩ አቅርቤላችኋለሁ። እስቲ አስተያየታችሁ ምን እንደተሰማችሁ comment ላይ ዱቅ አድርጉ ማለት ነው። ይህ ቪዲዮ ደግሞ ያስተምራል፣ ለሌሎችም ይጠቅማል ብላችሁ ካሰባችሁ share በማድረግ ሁላችሁም እንተጋገዝ፣ እንተባበር ማለት ነው። ውዶችዬ ከልብ አመሰግናለሁ። እስካሁን ለተከታተላችሁኝ፣ አብራችሁን ለቆያችሁኝ፣ በሰማነው ተጠቃሚ አድርገን። እንግዲህ ይሄ በአብዛኛው ለሴቶች ነው። ሴቶችዬ ምን ትላላችሁ? እስቲ comment ላይ አስቀምጡ። እሺ፣ በሌላ ቪዲዮ እስከምንገናኝ ድረስ አሰላሙ አለይኩም ወረህመቱላሂ ወበረካቱ።